بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فقسوة القلوب من ثمرات المعاصي والذنوب. የቀልቦች መድረቅ የወንጀል አላህን የማመጽ ውጤት ነው ይላሉ ዑለሞች። የቀልብ መድረቅ አላህን ማመጽ እና ወንጀል ላይ መዘፈቅ የዛ ውጤት ነው ይላሉ። ከስረቱ الذنوب والمعاصي دون التوبة፣ ወንጀል ማዕሲያን ማብዛት ከዚያም ደግሞ ወደ አላህ ያለ መመለስ ይህ ትልቅ ዋጋ ያስከፍላል፣ ቀልብን እንዲደርቅ ያደርገዋል። ለዚህ ማሳያው ደግሞ የመጣ ሐዲስ አለ። ይህም ሐዲስ عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن المؤمن إذا أذنب كانت نكتة سوداء في قلبه. የአላህ መልእክተኛ ምን ይላሉ? አንድ ሙእሚን አላህን ስብሓነሁ ወተዓላ በሚያምጽበት ጊዜ አሉ፣ አላህን በሚያምጽበት በሆነ ጊዜ ቀልቡ ላይ አንዲት ጥቁር ነጥብ ትቀመጣለች አሉ። የወንጀሉ ፋና፣ ያን የማዕሲያው ፋና ቀልቡ ላይ አንዲት ጥቁር ነጥብ ጠብ ትላለች፣ ትቀመጣለች። فإذا هو نزع واستغفر وتاب صقل قلبه። አላህ መልእክተኛ ምን አሉ? አንድ ባሪያ ከዚያም በኋላ ወደ አላህ ከተመለሰ፣ ያንን ወንጀል ካቆመ፣ ወደ አላህ ከተጸጸተ፣ ተውበት ካደረገ ሱቂለ ቀልቡ፣ ቀልቡ ከዛች ከወንጀሉ ፋና እንዲጠራ ትደረጋለች፣ ትሰረዛለች። ያቺ ጥቁር ነጥብ ትጠፋለች አሉ። አላህ ያጸዳለታል። ወኢን ዓደ ዚደ ፊሃ ሐታ ተዕልወ ቀልበሁ። ነገር ግን ሰውየው አሁንም አላህ አመፀ፣ አልተመለሰም ወደ አላህ፣ በል ሌላ ማዕሲያ ጨመረ፣ ሌላ ወንጀል ጨመረ፣ አከታተለ። በወንጀል ላይ ወንጀል ያከታትላል። ከአንዱ ሳይቶበት ሌላ ይጨምራል። ይህ ከሆነ አሉ እያንዳንዱ በሰራው ወንጀል ቁጥር በዚያን ልክ ቀልቡ ላይ ጥቁሩ ነጥብ እየጨመረች እየጨመረች ትሄዳለች። ሐታ ተዕልወ ቀልበሁ፣ ቀልቡን ሙሉ በሙሉ ያን ጥቁር ነጥብ እስኪሸፍነው ደረሳል። የወንጀሉን ፋና የወንጀሉ ብዛት ያንን ቀልቡ ጥቁሩ ነጥብ እስኪሸፍነው ድረስ። ከዚያ ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? ወሁወ الران الذي ذكر الله في كتابه كلا بل ران على قلوبهم ما كانوا يكسبون። ይህ ያ አላህ በቁርአኑ ራን ብሎ የጠቀሰው ነገር ነው። ራን ምንድነው? አላህ Subhanahu Wa Ta'ala ከላ ይከልከላል። አላህ Subhanahu Wa Ta'ala ይከልከል። ከላ በል ይልቁንም አለ አላህ በራነ ዐላ ቁሉብህም በልቦቻቸው ላይ ቢማ ካኑ የክሲቡን ማለት ማ ካኑ የክሲቡን ያ በልቦቻቸው ላይ ይሰሩት የነበሩትን ኃጢአት ልቦቻቸው ላይ የወንጀሉ ፋና ተደገደገባቸው፣ ያን ተደረገባቸው አለ አላህ Subhanahu Wa Ta'ala። ስለዚህ ራን ያለው አላህ እዚህ ቁርአን አንቀጽ ያ ነው። አንድ ሰው ወንጀል ሰርቶ ያቺ ጥቁር ነጥብ ቀልቡ የምትሸፍነዋ ያቺ ናት ራን የተባለችው። ቀልብ የምትሸፍነዋ የምትጋርደዋ እንዲደርቅ የምታደርገዋ ያቺ ናት ራን የተባለው። ተመልከቱ ወንጀል ምን ያክል ልብን እንደሚሸፍን ልብን እንደሚያውር። ለዚያ ነው አልመሐሲቢ ረሒመሁላሁ ተዓላ ምን ያለው? اعلم አለ እወቅ፣ አነ ذኑበ ቱሪሱ الغفلة ወንጀል ዝንጉነትን ያወርሳል። ወንጀል የሚያበዛ ሰው ዝንጉ ይሆናል። ከኸይር ከመልካም ነገር የዘነጋ ይሆናል፣ የተሰላቸ ይሆናል፣ በመልካም ስራ ላይ ወደ ኋላ ያለ ይሆናል አለ። ወልገፍለቱ ቱሪሱ القስወ ገፍላ ደግሞ ዝንጉነት የልብ ድርቀትን ያወርሳል።
والقسوة تورث البعد من الله ልብ ከደረቀ የልብ ድርቀት ደግሞ ከአላህ Subhanahu Wa Ta'ala መራቅን ያወርሳል። والبعد من الله يورث النار ከአላህ መራቅ ደግሞ እሳትን ውስጥ ያስገባል፣ እሳትን ያወርሳል አለ። وإنما يتفكر في هذا الأحياء ስለዚህ ነገር የሚያስተነትኑትና የሚያስተውሉት እነዛ አሕያ ህያው የሆኑ ሰዎች ናቸው። ቀልባቸው ህያው የሆነ እነዛ ኡሉል አልባብ የተባሉት ጮሌዎቹ ብልጦቹ ናቸው አለ። ወአመ الأموات እነዛ ሙታንማ በህይወት እያሉ ራሱ ማለት ነው የቁም ሙታን አሉ ሰዎች በህይወት እያሉ የሞቱ እነሱማ አለ ፈቀድ አማቱ አንፉሰሁም ቢሑብ ዱንያ ልባቸው ቀልባቸው በዱንያ ፍቅር ስለታወረ በዚያ ነገር ላይ ስለገደሉት የዛ ባሪያ ስላደረጉት ይሄን ነገር ምን አያደርጋቸውም፣ ምንም ቦታ አይሰጣቸውም። ስለዚህ ቀልባችን ህያው መሆን አለበት። ቀልብ እንደሚታወቀው የሰውነታችን አሚር ነው፣ አዛዥ ነው። ቀልብ ከተበላሸ ሁሉ የሰውነት አካላችን ይበላሻል። ቀልባችን ከተስተካከለ በተቃራኒ ሁሉ የሰውነት አካላችን ይስተካከላል። ቀልባችን እንዳይበላሽ፣ ቀልባችን እንዳይደርቅ፣ ቀልባችን ማለት ነው ከአላህ መንገድ እንዳይርቅ በተውበት በእስትግፋር ልናጥበው ይገባል። ወንጀል ላይ የማይወድቅ የለም። ኩል በኒ አደም ኸጣ፣ እኔ ከወንጀል ነፃ ነኝ የሚል የለም። ሁሉ ይሳሳታል፣ ወንጀል ላይ ይወድቃል። ነገር ግን ዋናው ቁም ነገር ወደ አላህ መመለስ ነው፣ መጸጸት ነው። የተውበት ሸርጥ አሟልቶ በትክክል ያን ወንጀል አቁሞ ወደዛ ወንጀል አለም መሄድ ቆራጥ ውሳኔ ወስኖ በመጸጸት በመነደም ከዚያ ወንጀል በመላቀቅ በመገላገል ወደ አላህ Subhanahu Wa Ta'ala መመለስ ግድ ይላል። የዚህ ጊዜ ልባችን እየጠራ እየጠራ ይሄዳል። ልብህ ከጠራ ከጥቁር ነጥብ ባዶ ከሆነሳ ልብህ ለኸይር የተገራ ይሆናል። ኢማን ቀልብህ ላይ ይገባል። ውስጥ በኢማን ይሞላል። በተቅዋ የተሞላ ይሆናል። ቀልብህ ከደረቀ ደግሞ የዚህ ተቃራኒ ይሆናል። የፈለገ ወንጀል ብትሰራ የፈለገ ነገር ቢሆን ልብህ የደረቀ ይሆናል። የአላህ ቅጣት አይፈራም። አላህ ፊት እቆማለሁ የሚል ነገር እሱ ቀልብህ ውስጥ አይኖርም። ስለዚህ ወንጀል እያተራመስክ ትሄዳለህ። የፈለክ ወንጀል ብትሰራ ምንም አይመስልህም። ለምን? ቀልብ ደርቋል፣ ቀልብ ተሸፍኗል፣ ጥቁር ነጥብ ወርሶታል። ስለዚህ ቀልባችን እንጠበው፣ እስትግፋር እናብዛ፣ ወደ አላህ እንመለስ፣ መልካም ስራ እናብዛ፣ ኸይር ስራ እናብዛ፣ አላህን ዱዓ እናድርግ፣ እንለምን። አላህ Subhanahu Wa Ta'ala ከዚህ ከባድ በሽታ እንዲጠብቀን ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.